በትምህርት ቤት ውስጥ አያሌ ውጣ ውረዶች አሉ። ትምህርትን መማር ብቻ ሳይሆን ተፈትኖ ውጤትን ማየት፣ በውጤት መሰረትም ራስን መመዘንና ወደ ቀጣይ የትምህርት ምዕራፍ ለማለፍ መጣር በትምህርት ሕይወት ውስጥ የሚጠበቅ ነው። ታዲያ ይህ ሲባል አንዳንዶች በራሳቸው ጥረት ሌት ተቀን አጥንተው አኩሪ ውጤት ለማስመዝገብ ሲጥሩ፣ ሌሎች ደግሞ በእድሜ አቻዎቻቸው በክፍል ጓደኞቻቸው ላይ ተንጠልጥለው ለማለፍ ይሞክራሉ። ከማለፍም በላይ አመርቂ ውጤት አስመዝግበው ፍጹም የራሳቸው ሊሆን የማይችል ክብርና ዝናን ለመቀዳጀት ሲጥሩ ይታያል። ነገሩ ሕግን የጣሰ፣ ደንብን ያላከበረ ቢሆንም ለኩረጃ የሚያደርጉትን ውጣ ውረድ ጥረት ይሉታል። ከዚህ ባለፈ ተፈታኝ መሆን ያለበት ተማሪ ሌላ ሆኖ ሳለ ሌላኛው በእውቀት የዳበረው ተማሪ ያንን ተማሪ መስሎ ፈታኞችን አሳስቶ የተፈተነባቸው አጋጣሚዎችም ታይተው ታልፈዋል። እነዚህን ተማሪዎች ታዲያ ሰው ለፍቶ አጥንቶ የሚያስከብር የሚያኮራ ውጤት ካመጣ እኩል በጭብጨባ ይሞገሳሉ። ስሙንም አስጠራ፣ ትምህርት ቤቱን አስመሰገነ፣ ወላጆችንም አኮራ ሊባልላቸውም ይችላል። ይህንን ማንሳታችን በክፍል እንዲሁም በክልላዊና በብሔራዊ ፈተናዎች ላይ በብዛት እየተለመደ ያለ ነገርን ለማንሳት ስለወደድን ነው። የተለያዩ መንገዶችን ተጠቅሞ ስምን አስቀይሮ ከጎበዝ ተማሪ ጎን አሊያም አቅራቢያ ለመቀመጥ የሚያስችል ስምን ለራስ በማውጣት መቀመጫ ወንበርን አደላድሎ ዓመት ሙሉ ሳያጠኑ አስገራሚና የሚያስጨበጭብ ውጤትን እያስመዘገቡ ያሉ መብዛታቸውን በተመለከተ እንዲሁም የኩረጃ ስልቶችን ድሮና ዘንድሮ እንዴት ናቸው የሚለውን ሀሳብ በዛሬው የድሮና ዘንድሮ ፕሮግራማችን ልናነሳ ስለወደድን ነው።
አይ፣ በጣም ልዩነት አለው። ደስ በሚል ነገር አሁን ቁጥጥሩ ጥሩ ነው። ለመሰለሽ ከስር ጥራትን ይዞ ያድጉልናል። አሁን ትንሽ ልጆች አሉ እና እነሱ አሁን አጥርተው ጥራት ይዘው ያድጋሉ። ሌላውንም በምታየው ነገር አሁን ይሻላል። አሁን በድሮ በጣም ሁሉ ነገሩ ግልጽ ነው። ደብተርም ተቀብተሽ ሰርተሽ ትመልሻለሽ። አሁን ግን እንደዚህ የለም። መምህራኖችም ጥሩዎች ናቸው። ተማሪውም አሁን ንቅት ያሉ ልጆች ናቸው። በእኛ የፈዘዘ ዘመን እኮ ነው። ልዩነት አለው።
ብዙ አይነት የኩረጃ አይነቶች አሉ። ያው አንዳንድ ተማሪዎች አላስኮርጅም የሚሉ አሉ አይደል? አንዳንድ ደግሞ ያው ጓደኛን ላለማስቀየምና ለመርዳት በሚለው የምናስኮርጅበት መንገድ ነበረ። እኔ በበኩሌ እንደዛ አይነት ተማሪ ነበርኩኝና ጓደኞቼን ለመደገፍ እንደገና ደግሞ እንዳይቀየሙኝም በማለት በወረቀት ሊሆን ይችላል፣ እንደገና ደግሞ ከፍ አድርጎ በማሳየትም ሊሆን ይችላል። እንደዛ አይነት ነገሮች ነበሩ። ታች class ከፍ እያለን ስንሄድ ግን ያው ኩረጃ የትም ስለማያደርስ አይጠቅማችሁም በሚል የምችለውን ነገር ላግዛችሁ የሚል ነገር ነበረኝ። ያው ብሔራዊ ፈተናዎች ብዙ ጊዜ አስደንጋጭ ናቸው። ተማሪዎች ብዙም perform ማድረግ የሚችሉ ተማሪዎች በራሱ ብሔራዊ በሚለው ስም በፍራቻ ውስጥ ያርፉና የማይሆን ድንጋጤ ውስጥ ገብተው ልኮርጅ አልኮርጅ አይነት እንትን ውስጥ ይገባሉ ማለት ነው። So በዛን ሰዓት ያው share የመደራረጉን ነገር እንደ ኩረጃ ሰው አያየውም። አንተ ይሄን ያክል ከሰራህ እኔ ይሄን ያክል ከሰራው share እንደራረግ አይነት stuff እናራምድ ነበር። ሆኖም ግን ያው መጥፎ ነው ብዬ አላስብም። Share መደራረጉ ማለት ከውጤት ቢቀር feel የምናደርገው ነገር ይብሳል ብዬ አስባለሁ እንደ ግሌ።
ያው ሁለቱንም ነበር ማለት የ group የምታረጊው ነገር አለ አይደለ? እየተረዳዳሽ ምናምን ነገር የምትሰሪው ነገር ግን ብዙ ጊዜ እንዳልኩሽ አስኮራጅ ነበርኩኝ እኔ በሰዓቱ ማለት ነው። ማለትም እየተረዳዳሽ በተለይ ጥናት ላይ ምናምን ነበር እንጂ normal እንትኖች ጋር ብዙም አይደለም። ግን ኩረጃ በጣም ደስ የማይል ነገር ነው። እስከ አለሽበት ድረስ በጣም ተረዳጂ እንጂ ደስ አይልም። አልፎ ስታዩ ምናምን ደስ አይልም። የኮረጅሽው ነገር ወደ ኋላ ነው የሚያስቀርሽ። ግን ያም ሆነ ይህ ጠንክሮ መገኘት ነው። በአላማሽ ኮረጅሽም አስኮረጅሽም ጠንክረሽ እንደምንም ብለሽ አላማሽን ግብሽን አለመርሳት አሪፍ ነው። ግን ሁላችንም በራሳችን ጥረት በራሳችን አቅም ልፋት ድካም የሰራነውን የላባችንን እንድናገኝ መጣሩ አሪፍ ነው ብዬ አስባለሁ።
ያው አኩኩሉ በይው በቃ ከአስተማሪ ጋር እንዲህ ምናምን እየተደበቅሽ ምናምን ነገር ወረቀት ትወረውሪያለሽ፣ ትጣሪያለሽ፣ ናስ ምናምን እያልሽ በኮድ ትነጋገሪያለሽ። ከዛ ደግሞ እጅሽ ላይ ጽፈሽ ምናምን እንደዚህ የምታሳዩ ምናምን ነገር አለ። በእንደዛ መንገድ ነበር ምንኮራረጀው።
እኛ በተማርንበት ሰዓት ኩረጃ ጥሩ ባህሪም የለውም። ይህን ያህልም ተማሪው ከጎበዝ ተማሪ ጋር ተቀራርቦ አንተ ታስኮርጀኛለህ፣ የተለመደ ነገር ጥቅማ ጥቅም በመስጠት ይኮራረጃሉ። በእኛ ለምሳሌ አሁን አንዳንድ ነገር ደብተርም እስክሪብቶም ሌሎች ነገሮችን ይሄን አደርግልሃለሁ፣ መጽሐፍም ገዝቼ እሰጥሃለሁ፣ በሌላ ነገር ረዳ፣ የጎበዙን ተማሪ support ያደርጋሉ። ይሄ መበረታታት የለበትም፣ መለመድ የለበትም። አሁን ደግሞ በቴክኖሎጂ ነው የመጣው። ያንን ቴክኖሎጂ አሁን መንግስት ክትትል ማድረግ አለበት። በእኛ ጊዜ ቴክኖሎጂ አልነበረም። በማስቲካም ወረቀት በማጣበቅ እንወራወር ነበረ እና ይሄ ጥሩ ባህሪ መለመድ የለበትም። ይሄን ነው ማስቀረት ያለብን በእኔ በኩል ብዬ አስባለሁ።
የኩረጃ ተግባር በሀገራችን ብቻ የተወሰነ አይደለም። በመላው ዓለም እንደ ጊዜው ሁሉ አብረው የኩረጃ አይነቶች እየተለዋወጡ የተለያዩ መረጃዎችን በመገናኛ ብዙኃን ላይ መመልከት አዲስ ነገር እየሆነ አይደለም። እናማ ከወደ ህንድ የሰማነውን ስናጋራችሁ በህንድ በሀሪያና ኑህ ወረዳ የሚገኘው የቻንድራዋቲ ትምህርት ቤት ለተማሪዎች የኩረጃ ወረቀቶችን ለመስጠት ሲሉ የትምህርት ቤቱን ግድግዳ ሲቃኙና ወደ ግድግዳው ተንጠላጥለው የወጡት ወንዶች ትክክለኛ መልስን ለተፈታኞች እንደሰጡና ተፈታኞችን መልሱን ካገኙ በኋላ ከትምህርት ቤቱ ዘና ብለው መውጣታቸውን፣ በደርዘን የሚቆጠሩ ሰዎችም የኮንክሪት ህንፃውን ሲወጡና ተማሪዎች ወደ መስኮቶቹ በመጥራት መልሱን እንዲያስተላልፉ ሲያደርጉ እንደነበር የሚያሳይ ምስል በማህበራዊ ድረገጽ ላይ ሲዘዋወር የነበረ መሆኑ ይታወሳል። የትምህርት ቤቱ ኃላፊዎች ሙሉ በሙሉ ፈተናውን ውድቅ ቢያደርጉትም ይህ አይነቱ ኩረጃ በትምህርት ቤት ውስጥ የዕለት ተዕለት ተግባር እየሆነ መምጣቱን ገልጸው ነበር። ታዲያ እኛም አብዛኛውን ተማሪ በተማሪነት ጊዜው ኮርጆ አሊያም አስኮርጆ መውጣት የተለመደ ነገር ነው። እናም ይህንን ድርጊት በሚከውኑበት ወቅት የገጠማችሁ የማትረሱት ካለ ስንል የጠየቅናቸው ደግሞ ተከታዩ ምላሽ ሰጥተውናል።
እኛ በቃ ስንኮራረጅ እንኳን ምንም አላጋጠመኝም። ግን የፈተና ወቅት የ group ጸብ አለ። እሱን የማስታውሰው ሰኔ ምናምን 30 ላይ በጣም ከባድ ነገሮች አሉ። በዛን ሰዓት እንጠባበቃለን። የጓደኛ ምናምን አለ። ከዛ የእነሱ group የአንቺ group ተብሎ በቃ የእርስ በርስ መፈነካከት መደማማት ሁሉ አለ። ይደበደባል። በጣም ወንዝ ምናምን ዳር ተወስዶ ታስሮ ይገረፋል። አዎ። አይ አሁን ሚዲያውም ጥሩ ነው። ተማሪዎችም የነቁ ናቸው ብዬሻለሁ። ልዩነት አለው በጣም።
Okay፣ የሆነ time በሆነ በጓደኛ ስም የተፈተኑ ሰዎችን አውቃለሁኝ እና ከዛ ብዙ ትኩረት አይሰጠውም። በዚህ ጉዳይ ላይ focus አድርጌ መናገር የምፈልገው ነገር ፎቶቸው ተመሳሳይ ከሆነ this much እንትን አይሏቸውም እና በዚህ አጋጣሚ የተፈተኑ ሰዎችን አውቃለሁ። ኩረጃ የትም አያደርስም in general። ምክንያቱም እያደግሽ ስትሄጂ፣ ማታቂውን ነገር እያሳደግሽ ስትሄጂ የትም መድረስ አይቻልም ብዬ ነው ማስበው እንደግሌ። ነገር ግን ጊዜያዊ መፍትሄ ሊሰጠን ይችላል የሚለውን ነገር ነው ሰዎች የሚያዩት እና እንደ ሀሳብ በዚሁም ከተላለፈው አይቀር ሁሉም ሰው በተሰጥኦ ከስር ጀምሮ ያለውን talent ማየትና መፈለግ መቻል አለበት ብዬ አስባለሁ። ምክንያቱም ትምህርት ብቻ አይደለም የህይወታችን መጨረሻ ከሆነ ደስ ይላል። በትምህርት ማደግ፣ በትምህርት መራቅ በጣም ጥሩ ነገሮች ላይ እንድደርስ ይረዳናል። ትልቁን አስተዋጽኦ የሚያደርገው የተማረ ስለሆነ ማለት ነው። ግን ደግሞ በቃ ለትምህርት እስካልተፈጠርን ድረስ ካልሆነ እሱ part ወደሚያዋጣን መቀየስ አለብን ብዬ ነው የማስበው ሰዓትን ከመጨረስ አንጻር።
የበፊቱማ እንዴት መሰለሽ፣ ትወረውሪያለሽ እና ስትቀመጪ አንቺ setup አመቻችተሽ ትቀመጫለሽ። ግን ያው አስተማሪው ያውቀዋል የትኛው ተማሪ ምን እንደሆነ ስለሚያውቅ ያው ይበትነዋል። ያን ያስቀመጥሽውን setup እዛ እዛ corner ምናምን ያደረገውና ይበትነዋል። ከዛ ወረቀት ነው የምትወራወሪው፣ የሚደርሰው በወረቀት ነው። ጽፈሽ ምናምን 10ም ጥያቄ 20ም ጥያቄ የሆነ መልሷን ጽፈሽ ትወረውሪያለሽ። ስትወረውሪ መሀል ላይ ይቀራል፣ እሷ ላይ አይደርስም። ከዛ መሀል ላይ ይቀራል ወይ አስተማሪው ረግጦት ምናምን። የሆነ ጊዜ በጥቁር እስክሪብቶ ነበር የጻፍኩት እና እኔ ብቻ ነበር ጥቁር ያዝኩት። ከዛ አልደረሰም እሱ ጋር እና አገኘው ወረቀቱ መጣና ማን የጻፈው አለ። ሁሉም ጸጥ አለ እና እስክሪብቶዬን አስቢ ፈተና ላይ ጽፌበታለሁ፣ የት አደርገዋለሁ? ወረቀቱ ላይ ማለት እጄ ላይም እስክሪብቶ አለ። ከዛ ለካ እሱን እኔ ደግሞ ጥቁር እስክሪብቶ ሌላው ሰው ይዟል ብዬ ስላሰብኩኝ ያንን አላሰብኩትም። እየዞረ መደዳውን እያየ መጣና ጆሮዬን ይዞ አስወጣኝ። ከዛ አስወጣኝ። ከፈተናው disqualify ተደረግኩ።
አይ አንድ መምህሩ የሆነ ነገር ብሎኛል። በሆነ በቾክ ወርውሮ መቶኛል።
እኔ የማልረሳው ገጠመኝ እንደዚሁ ወረቀቱን ፈታኙ አስተማሪ እየዞረ ይወረወራል። ሲወረወር ወረቀቱ ይወድቃል።
ወረቀቱና ማስቲካው ተጣብቆ ከነጫማው ይዞት የሄደበት ትዝ ይለኛል። አስተማሪው ራሱ እና ይሄ ነው።
የማረሰው ገጠመኝ እንትን ነው። ስምንተኛ ክፍል እኛ የተቀመጥን ልጆች ደህና ማለት የምንሞካከር ልጆች ነበርን እና ሰርተን ምናምን ጨርሰን ፊት ላይ ነበር የተቀመጥኩትኝ። ከዛ ጓደኛዬ ለካ ከኔ ትጠብቅ ነበረ ማለት ነው እንድሰጣት ማለት ነው። ከዛ በኋላ እኔ ዝም ብዬ የራሴን ሰርቼ ምናምን ጨርሼ ልጅቷ በጣም እንቀራረባለን እና እንደዚህ የዛን ያክል ከባድ አልመሰለኝም ታውቂያለሽ። ጨርሼ ምናምን ቶሎ ወጣሁ። ከዛ እዛው ጋር በጣም ታለቅስ ነበር እሷ ማለት ነው። አዎ፣ ከዛ ወጥቼ ሳበቃ ተናዳ ምናምን እሷ እንዴት ልታረቃት ለምንድነው ስላት እናንተ ተጋግዛችሁ ምናምን የምትችሉትን ሰርታችሁ እኔን ረሳችሁኝ አለችኝ። ከዛ በሁለተኛው በሌላ ጊዜ አሰራዋት ማለቴ እንትን አደረኩላት። ይሄ በጣትሽ ምናምን የምታረጊው ነገር አለ አይደል ስትልልኝ በቃ አሰራዋት ምናምን በቃ የዛን አጋጣሚ እንትን እላለሁ እንጂ ከዛ በኋላ ምንም ትዝ የሚለኝ ነገር የለም።
ያው አዲስ ነው፣ መጀመሪያ ነው የተጀመረው እኛ ላይ እና እየሰራን አንድ 40 ደቂቃ ምናምን ሆኖናል ብቻ። ከዛ system ኡ ጸጥ አለ ማለት ነው የሁላችንም። ከዛ አስቢው የሰራሽው ያ ሁሉ ገደል ነው የሚገባው፣ time ኡ እየቆጠረ ነው። ከዛ መልሶ በራ ማለት ነው። ከዛ አንዷ ልጅ ፈተናውን ጥላ ወጣች። ማለት ጥላ ወጣች ስልሽ በቃ automatically ራሷን disqualify ያደረገች። እሷን ተከትሎ ሶስት ተማሪ ነው አብሯት የወጣው። ማለት ይሄ እንትኑ system ኡ ቆሟል ምናምን ብለው አስበው ማለት ነው የወጡት። እኛ ጨርሰን ተፈትነን ወጣን ማለት ነው። ስለ እነሱም እያወራን ወጣ።
የፕሮግራማችን ሀሳብ ድሮና ዘንድሮ ነውና ኩረጃ እንደ ጊዜ ሁሉ ቴክኖሎጂን ያማከለ የሆነ ተማሪዎች መልሶችን በወረቀት ጽፎ ከመወርወር እንዲሁም በጣት ወይም በልዩ ልዩ ኮድ ከመጠያየቅ ሞባይል ስልኮችን በመጠቀም በቴሌግራምና በመልእክት እየተላላኩ እንዲሁም አለፍ ሲል ደግሞ ከፈተና ቀናት በፊት ፈተናዎች እየተሰረቁ እየወጡ የፈተና መልሶች በማህበራዊ ድረገጾች የሚዘዋወሩበት፣ በዚህ ምክንያት የሚቋረጡበት፣ ተማሪዎች እንዲሁም ሰራተኞች የሚጉላሉበት ክስተቶች እየተፈጠሩ ይገኛል። እኛም የዘንድሮ ተማሪ በምን መልኩ ነው የሚኮርጀው የሚለውን የጠየቅናቸው ተከታዩን ምላሽ ሰጥተውናል።
ድሮ ላይ ትንሽ የቴክኖሎጂ ልቀቱ ትንሽ አናሳ ነበረ። አሁን ቴክኖሎጂን ከመጠቀሙ አንጻር በብዙ አቅጣጫ share መደራረግ እንችላለን። ግን አንድ ሰው technologist ነው ብለን ካሰብን ቴክኖሎጂን ተጠቅሞ ፈተና ለመኮራረጅ ከሚጠቀመው ብዙ የቴክኖሎጂ ጥቅሞች ወደ ብር የምንቀይራቸው መንገዶች ላይ ነው ያለነው አሁን ላይ። እና ዲጂታል የሆኑ ቴክኖሎጂዎችን በመጠቀም ቢዝነሶችን ብንሰራ ለኩረጃ ከምንጠቀምባቸው ዲጂታሉ ላይ ጎበዝ ከሆንን ብዬ አስባለሁ።
እኛ በእኔ ሰዓት ፎርፌ ነው የሚበዛው። በቃ ፎርፌ ነው። መኮራረጅም ያው እንትንሽም ጥሩ ነው ነገሩ፣ አቀባበል ጭንቅላታችንም እንትን ጥሩ ነው፣ ግን ኩረጃም እንደ ልብ ነው። በቃ እንደነገርኩሽ ተቀባብለሽ ሰርተሽ ትመልሻለሽ።
የዘንድሮ ስልክ ምናምን በጣም ይጠቀማሉ አሁን ላይ። በፊት ስልክ እንደምታውቂው የለንም ስልክ፣ ግን አሁን ላይ ይኸው በመግባባት መምህራኖቹን በመግባባት sheet እንዲቀያየሩ በማድረግ እና በስልክ ነው በቃ አብዛኛውን በስልክ ነው አሁን ላይ በጣም ስልክ ይጠቀማሉ። ድሮ እንዳልኩሽ ነው በቃ የማይሰራም አለ፣ ብዙ ነው አይሰራም። እንደዚህ እንዳልኩሽ ጣት ምናምን በዛ ላይ ደግሞ ወንበር በመደብደብ አይሳካላቸውም። ግን ስልክ በጣም ነው አሁን ላይ የሚጠቀሙት። የድሮ ብዙም አይደለም እና እንደዛ ነው። ግን ከዚህ 8 በኋላ ምናምን ሁሉም እየጠነከረ ምናምን ታያለሽ። ስምንተኛ ክፍል ግን እንዳልኩሽ በጣም ከባድ ብሎ ስለሚያስብ ፈተናውን ሰውም እንደዚህ ስለሚያስፈራራሽ መተጋገዝን ይመርጣል ተማሪው ማለት ነው። ብዙ ጊዜ
Update ተደርጓል። አሁን እንዴት ልበልሽ፣ systematically ነው። በስልክም ሊሆን ይችላል፣ ዲጂታል ሰዓት ይዘው ይገባሉ። የሆነ የሆነ ነገር እንደኛ ወረቀት ምናምን አይወራወሩም። Systematically ነው። ትምህርቱም ላይም ይሄ የ subject ኡ አስተማሪ ላይም ብዙ እንትን አለ። እሱም systematically ይሆናል። ኮድ ያደርገዋል ፈተናውን፣ ወይ እነሱም በኮድ ይኮርጃሉ፣ እሱም በኮድ ያወጣዋል ፈተናው።
በዛሬው የድሮና ዘንድሮ ፕሮግራማችን የዘንድሮና የድሮ አኮራረጅ መንገድ ምን ይመስላል የሚለውን እንዲሁም በኩረጃ ሰዓት የተከሰቱ አዝናኝና አስተማሪ ገጠመኞችን ያነሳን ሲሆን፣ በአሁን ሰዓት ኩረጃን ለማስቀረት እንዲሁም ተማሪዎች በራሳቸው እውቀትና የልፋት እንዲሁም አቅማቸውን ለማወቅ በሚያስችላቸው መልኩ ኩረጃን በማስቀረት ፈተናዎችን የሚወስዱበት ሂደት በልዩ ሁኔታ የብሔራዊ ፈተናዎችን በከፍተኛ የትምህርት ተቋማት እንዲወስዱ እየተደረገ ይገኛል። በመሆኑም ይህ ተማሪዎች በራሳቸው መስራት መሆን እንዲሁም ደግሞ የለፉበትን የሚያገኙበት እንደሚያደርግም አስተያየት ሰጪዎቻችን የሰጡን ሀሳብ ነው።